አመሰግነዋለሁ። ጎን ያለው ሰው ሰማ ሆይ ያለችውን። ስለዚህ oh my gosh ማለት የለም ስታዩኝ፣ ድንገት ቪዲዮ ስለሚቀረጽ ሌላ ሀገር መሄድ ስላለብኝ ሁሉ ሰው እንዲያውቀው ብዬ ነው። በይፋ 5'1" ነኝ እኔ፣ 6 አይደለሁም። ክብር ለእግዚአብሔር ይሁን። ከእናንተ ጋር ያሳለፍኩትን ሰዓት በጣም ወድጀዋለሁ። ጌታን በጣም አድርጌ አመሰግነዋለሁ። መቼም ደግሜ እመለሳለሁ ወይ ወደዚህ ሀገር ብዙ አጠያያቂ ነው። ምክንያቱም abuse አደረጉኝ በጣም፣ እረፍት የለም ምን የለም እና እሱ አጠያያቂ ነው ደግሜ መምጣቴ። ግን እግዚአብሔርን በጣም አመሰግነዋለሁ። እውነት ነው፣ መቼም travel ማድረግ ቀላል አይደለም፣ ቤተሰብ ጥሎ መምጣት። ግን ደግሞ travel ካረግን ከመጣን በኋላ ሰዓታችን በሙሉ ለጥቅም ሲውል ደግሞ በጣም ደስ ይላል። ስለዚህ በጣም አድርጌ አመሰግናለሁ። በሁላችሁም ፊት አመሰግን እፈልጋለሁ leader ኦቻችሁን። እኔንና የእኔን ministry መጋበዝ በጣም በጣም አስቸጋሪ እንደሆነ በደንብ ጠንቅቄ አውቀዋለሁ። ምክንያቱም በእኛ community ውስጥ ስለ sexual intimacy አሁንም taboo ነው። ሰዎች አይናገሩትም፣ አያወሩትም። አንዳንድ ሰዎችም ሲናገሩ በቃ የምትናገሪው ነገር በሙሉ አከራካሪ፣ አጨቃጫቂ፣ ጦርነት የሚፈጥር ነገር። አሜን። ጌታ ኢየሱስ እንኳን ሲመጣ ምንም ሰላም ይዤ አልመጣሁም አለ። መለያየት። እግዚአብሔር እኮ እውነት እንደሱ የሚያደርግ እኮ ነው። አሜን። ይለያየንና ወደ እውነቱ ያምጣን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ leader ኦቻችሁን በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ ስለጋበዛችሁኝ። በልቤ ያለውን ቃጠሎ የሆነውን የእግዚአብሔርን ቃል የማካፍለውን ሕዝብ ማግኘት ልነግራችሁ አልችልም እንዴት ደስ እንደሚል። የእግዚአብሔር ነገር በልባችን አንድ ጊዜ ከገባ በኋላ ዝም ማለት እንኳን በጣም ያቅተናል። ዝም ሊያሰኙን ቢሮጡም እንኳን ዝም እስኪያሰኙን ድረስ፣ በእኛ ላይ ደግሞ ሕግ እስኪያወጡብን ድረስ homosexuality ኃጢአት ነው ብለን እንናገራለን። ክብር ለሱ ይሁን። ጉሮሮዬን ትንሽ ስላመመኝ ውሃ ብጠጣ ቅር አይላችሁም። ጌታን በጣም አድርጌ አመሰግነዋለሁ። ደግሞ በመካከላችሁ በጣም ብዙዎቻችሁ እንደምትከተሉኝ አውቃለሁ። ፌስቡክ ላይ ብዙዎቻችሁ መልእክቴን እንደምታውቁ አውቃለሁ። በጣም ብዙ የምትወዱኝ ሰዎች መታችሁ እንዴት እንደምትወዱኝ ፍቅራችሁን ገልጣችሁልኛል። የማይወዱሽ ሰዎች ደግሞ አሉ ተባለ። እኔ ግን አይወዱኝም ብዬ አላምንም። ችግሩ እሱ ነው። ለምን መሰላችሁ? ሰው ሳያቅ ይጠላል እንዴ ሰውን? አይጠላም። ግን ያለ ቅድስና እግዚአብሔርን ማየት አይችልም የሚል መልእክቴ ካስከፋቸው እኔን ጠሉ ማለት አይደለም። እኔ የሚመስለኝ እንደዛ ነው የሚገባኝ። መልእክቱን ሳይጠሉት አልቀሩም። እሱ ደግሞ ከእግዚአብሔር ጋር ነው ጉዳያቸው፣ ከኔ ጋር አይደለም። ስለዚህ በጣም የሚወዱኝ እነሱ ናቸው ብዬ ነው የምገምተው እንዲያውም። ስለዚህ እኔ በጣም ደስ ብሎኝ በጣም ትወዱኛላችሁ ብዬ ነው መድረክ ላይ የቆምኩት። አሜን። ክብር ለሱ ይሁን ያስወደደን። ሃሌሉያ። መልካችን የሆነልን፣ ውበት የሆነልን ክብር ለሱ ይሁን። ጌታ ኢየሱስ ነው። ዛሬ የሚያቆመኝ፣ ጉልበት የሰጠኝ፣ ጉሮሮዬን የባረከ እግዚአብሔር ነው። ስማችንን ታሪካችንን የለወጠ፣ የተሰባበረውን ህይወታችን ገጣጥሞ ዛሬ ጥሩ ህይወት እኮ ነው ያለሽ ሲሉኝ ሰዎች ሳቄ ይመጣል። በጣም እኮ ያስቃል። የእግዚአብሔር ስራ እኮ የሚያስደንቅ እኮ ነው። ክርስቶስ እኮ ወደ ቤታችን ሲገባ የሚያስደንቅ ውበት እኮ ያወጣል። ከአመድ ውስጥ ውበት የሚያወጣ አምላክ አያስደንቅም? ሰዎች አይተው ታዲያ ውብ ነው ሲሉ ያስቃል በጣም። ለዚህ እኮ ነው ሳራ ያሳቃት። እንዴ ቀልዳል እንዴ? በ90 ዓመት መውለድ አለ እንዴ? በጣም ያስቃል እንጂ joke ነው እንጂ። ክብር ለሱ ይሁን። Joke የሆነ የማይመስል ነገር የሚሰራ አምላክ ክብር ለሱ ይሁን። አሜን። ዛሬ ሲዘምሩ ደስ አለኝ። መልእክቴን የሚመስል አልፋ ኦሜጋ የሚል መልእክት አያስደንቅም? አንድ ታሪክ ነግሬያችሁ ቶሎ እሄዳለሁ። ግን ከዛ በፊት ድንገት የማታውቁኝ ሰዎች ካላችሁ፣ ራሴን famous ሳረግ ማለት ነው። የማታውቁኝ ሰዎች ካላችሁ እጃችሁን እንዲህ አድርጉልኝ። Okay። ስለዚህ ቶሎ ቶሎ ብዬ አስተዋውቃለሁ። እኔ ደግሞ ይገርማችኋል ራሴን ማስተዋወቅ በጣም ነው ደስ የሚለኝ። አንዳንድ አገልጋዮች ምን አሉኝ፣ በጣም ወዳቸው ማለት ነው፣ በጣም ምግባባቸው ምን አሉኝ፣ እንዴ እኛ እኮ community መድረክ ላይ ቆሞ ስለ ራስ መናገር እኮ እንደ ትዕቢት ነው የሚቆጠረው አለ። ማን ያህል መጽሐፍ ቅዱስ ላይ ስላልተጻፈ እኔ አስተዋውቃለሁ ራሴን። አሜን። በደንብ ነው እንጂ ማስተዋውቀው። ለምን መሰላችሁ? በማስተዋወቂያ ውስጥ መልእክት አለ። ክብር ለሱ ይሁን። አሜን። የአንድ ወንድ ሚስት ነኝ። ከጎናችሁ ያለው ሰማ ሆይ በሉት። ልጆቻችን እኮ ዛሬ ሲመጡና ላገባ ነው ሲሉ ወንድ ነው ሴት ነው ነው ጥያቄው። እኔ የአንድ ወንድ ሚስት ነኝ። የሚመጣው March ላይ እንደ ጌታ ፈቃድ 19 ዓመታችንን እናከብራለን። በሶስት በተባረኩ ልጆች ተባርከናል። አሜን። አጨብጭቡ እንጂ 19 ዓመት ቀልድ ነው እንዴ? ቀልድ ነው እንዴ? 19 ዓመት አግብቶ መቀመጥ?
ትዳር የገባ ሰው በጣም ነው የሚያጨበጭበው፣ ቀልደኛ። ምክንያቱም 19 ዓመት ቀላል አይደለም ወንድሜ። እና ሶስት ልጆች አሉን። የ17 ዓመት ልጅ አቤል ባንኮ የሚባል በጣም ወርቅ ልጅ፣ የእግዚአብሔር መንፈስ ያለበት። እንደገና ደግሞ ሊዲያ ባንኮ የምትባል በጣም የምታምር ሴት ልጅ አለችን። እያስተዋወቅኩ ነው። ሶስተኛ ልጃችን፣ ቅድም ያልኳችሁን አትርሱ። ምንም ጌታን ጠይቄዋለሁ። እኔ መድረክ ላይ ከቆምክ ነገሬ በሙሉ መልእክት ይሁን። ሃሌሉያ! መልእክቴ በሙሉ አሜን። ምንም ነገር እዚህ መድረክ ላይ ማንም አይታይ፣ ክብር ለሱ ብቻ ተጠቅልሎ አሜን። ክብር ለሱ ይሁን። ስለዚህ ሶስተኛ ልጃችን በጣም ደስ የሚል ብሩክ የሚባል፣ ብሩክ ባንኮ የሚባል የ13 ዓመት ልጅ አለን። በጣም ጌታ ይባረካቸው። ባለቤቴ ደግሞ በጣም ደስ የሚል ኢትዮጵያዊ አበሻ ባል፣ አበሻ የሚባል ነገር ሰዎች አበሻ ወንድ እኮ ነው። ኧረ የኔ ባል አበሻ ነው። አበሻ ጥርት ያለ እስከ ዘጠነኛ 10 ዘር ድረስ አበሻ፣ ንጹህ አበሻ። አሜን። አበሻ ወንድ በጣም ደስ፣ ሂጂ ተከናወኚ። አሜን። ሚስቱን ማለት ነው። አበሻ ወንድ ሂጂ ተከናወኚ፣ ይሳካልሽ፣ ይሁንልሽ፣ እግዚአብሔር ጉሮሮሽን ይባርክ። አንድ እንዳትፈሪ ደግሞ መድረክ ላይ ስትቆሚ ጸልይልሻለሁ። አሜን። ክብር ለሱ ይሁን። አበሻ ባሌ ማለት ነው። መልእክት ነው በለው፣ ከጎን ላለው ሰማ ሆይ መልእክት ነው ሴትዮዋ የምትናገረው በለው። ክብር ለሱ ይሁን። ስለዚህ የማገለግለው Appeal for Purity ይባላል ministry። በጣም ጥሩ ነው። መቼም ፎቶግራፊ ነው አሉ፣ ትልቅ ሰው የሚያስመስለኝ አሉ፣ እና እንቀይረዋለን እንደምንም ብለን እንግዲህ፣ እና ከጎኑ ቁመቷ 5 and 1 ብለን እናስቀምጣለን። Appeal for Purity ይባላል። የትኛውም መድረክ ላይ ካያችሁ የማስተምረው ስለ sexual purity እና ስለ sexual immorality ነው። የኔን ታሪክ በጣም ማወቅ እፈልጋለሁ የሚል ሰው ፌስቡክ ላይ ሄዳችሁ ማንበብ ትችላላችሁ። ግን መጽሐፍ ቅዱሳዊ የሆነ ምስክርነትሽ ምንድን ነው ካላችሁኝ የዮሐንስ 4 ላይ ያለችው ሴት ናት። በኩሬው ጋር ያገኛት ጌታ ኢየሱስ፣ እሱ ታሪክ ከኔ ጋር ይማሰላል። ስለዚህ ባጭሩ የኔ ታሪክ የእሷ ታሪክ ነው። ስለዚህ የምናገረው የትም እየዞርኩኝ ስለ sexual intimacy እና ስለ sexual immorality ነው። ለ teenager ኦች የ sexual desire ኣቸው የእግዚአብሔር ሀሳብ ምን እንደሆነ፣ ለወጣት ለ single ኦች ደግሞ በቅድስና መመላለስ ሰው እንዴት እንደሚችል፣ sexual intimacy ደግሞ የተፈቀደላቸው ባልና ሚስቶች፣ ሰማሽ ወይ በሏቸው ከጎኑ ላላቸው ያለችው ሰማሽ ወይ የተፈቀደው sexual intimacy ለባልና ለሚስት። አሜን። እግዚአብሔር ሴክስን ሲፈጥረው ከትዳር ውጭ አልፈጠረውም። ከትዳር ውጭ ያለውን ሴክስ አያውቀውም እግዚአብሔር። ስለዚህ ለተፈቀደላቸው ለሚከራከሩ ደግሞ በጣም እኮ ጦርነት አለ በ sexual intimacy። ባል ምን ይመስለዋል? ከሚስት ውስጥ የሚወጣ ደስታ ይመስለዋል። አይደለም። ክብር ለሱ ይሁን። አሜን። ስለዚህ ስለሱ ዛሬ የምናገረው ነገር ትንሽ አለ፣ ብዙም አላበዛ፣ ምክንያቱም single ኦች እንዳላችሁ ስለማውቅ ሌላ ፈተና ውስጥ አልጨምራችሁም። ስለዚህ ለተጋቡ ሰዎች ለምንድን ነው ባልና ሚስቶች የማይስማሙት? ሚስት ለምንድን ነው complicated የሆነ ተፈጥሮ ያላት? ለምንድን ነው ተፈጥሮዋ እንደ ወንድ ልጅ ያልሆነው፣ እንደ remote control turn on turn off ማድረግ ማይቻለው? ለምንድን ነው የእሷ complicated የሆነው? ለምንድን ነው መኝታ ቤት ገብታ በቃ የማትፈልገው ሴክስ የሆነው? ለምንድን ነው? የሚያስደንቅ ተፈጥሮ ነው እግዚአብሔር የሰጣት። ስለ እሱ አስተምራለሁ። ባሎች ደግሞ ለምንድን ነው የባል ተፈጥሮ on እና off የሆነው? ይሄ መቼም reason መልሳለኝ እያልኩ አይደለም፣ ግን ፋሽን የተደረገበት አደራረጉ በጣም የሚያስደንቅ ነው። ከዛ ደግሞ ያለፈ በጣም ብዙ ጊዜና ሰዓቴን የማሳልፈው በ porn addiction ውስጥ የተጠላለፉና የገቡ ወጣት ወንዶችን ወጣት ሴቶችን በማገልገል ነው። የተጋቡም ሰዎች porn ትዳራቸው ውስጥ ያለውን sexual intimacy የሚያነቃቃ ስለሚመስላቸው ከጋበዙት በኋላ ግን ብዙ ጊዜ በትዳራቸው ውስጥ በቤታቸው ውስጥ እሳት ይነሳል። ምክንያቱም sexual intimacy መንፈሳዊ ነገር እንጂ ብዙ ጊዜ ስጋዊ ነገር አይደለም። ስጋዊ ነገርነቱ በጣም ጥቂት ነው። ሌላው መንፈሳዊነቱን ዛሬ ትንሽ ነካ አድርጌ ላልፈው የምፈልገው እሱን ትንሽ glimpse of it አሳይቻችሁ ላልፍ እፈልጋለሁ። ስለሆነ መንፈሳዊ ስለሆነ ሰው የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 6 ላይ እንኳን ከ prostitute ጋር የሚገናኝ ወንድ ከእሷ ጋር በመንፈስ አንድ ይሆናል ይላል የእግዚአብሔር ቃል። አንደኛ ቆሮንቶስ ምዕራፍ 6 ላይ የሚያስደንቅ ቃል አለ። ማንም ከሴት ጋር ቢተኛ ከእሷ ጋር አንድ እንደሚሆን ይናገራል። ጌታ ኢየሱስ ሲናገር ማቴዎስ 5 28 29 ላይ ደግሞ ሲናገር ሰው ሴትን ያየ የተመኛትም ዝሙትን አድርጓል ይላል። በምንድን ነው ግን ዝሙትን ያደረገው ሲናገር በልቡ። ስለዚህ sexual intimacy የልብ ጉዳይ የመንፈስ ጉዳይ ነው ከስጋም ያለፈ። ስለዚህ ሰው በ porn addiction ውስጥ ሲገባ በ porn ካሉት ጋር በሙሉ ከእያንዳንዱ ጋር ነው አንድ የሚሆነው። ስለዚህ ያ የ demon መንፈስን ወደ ቤት ያመጣል። ስለዚህ ልጆች ሳያስቡት ሳያውቁት የ7 ዓመት ልጆች በ porn addiction ውስጥ አያደንቅም?
Counsel የማደርጋቸው ታዲያ ከየት ነው መጀመሪያ ያገኘሁት ስለው ከአባቴ መኝታ ቤት ውስጥ ማለት ነው። ስለዚህ ወደ ትውልድ የሚያልፍ መንፈስ ነው። የመንፈስ የአጋንንት መንፈስ ስለሆነ ይሻገራል፣ ወደ ትውልድ ይሄዳል። አባትየውም ጥሎ ደነዋል፣ ዞር በል አሳልፍ፣ በር ከፍተልኛል፣ እግዚአብሔር ይስጥልኝ ብሎ የሚገባ መንፈስ ነው። ስለዚህ እንደዛ አይነት በዛ የተነኩ ሰዎች፣ እንደሱ አይነት ብዙ ጊዜ የሴት ልጅ የ sexual ፍላጎቷ ይሞታል፣ ይመታል። ባሏን መፈለግ ያቅታታል። ባሏን respect ማድረግ ያቅታታል። ልጆቻቸውን መግዛት ያቅታቸዋል። ልጆቻቸውን ጋር የሚመጣው መንፈስ መግዛት ያቅታቸዋል። እግዚአብሔር ቃል ሲናገር ዛሬ ጠዋት እንደተናገርኩት ዘፍጥረት 1 ላይ እግዚአብሔር ሰውን ከሰራ በኋላ ወንድና ሴት አድርጎ ፈጠራቸው ይልና በቃ በውሃ ውስጥ ያሉትን አሶች፣ በአየር ላይ ያሉትን ወፎች በሙሉ ይግዙ። አይገርምም እንዴ ወገኔ? ዛሬ ራሴ መግዛት አቅቶኛል። አደ ወፉን ልገዛ የሚበረውን። ስለዚህ በእግዚአብሔር ሀሳብ ውስጥ ስንገባ የሚመጣው ነገር እንዲገዛ ያደርገዋል። የእኔ በእግዚአብሔር ሀሳብ ውስጥ መግባቴ በዙሪያ ያለው በሙሉ ለእኔ እንዲገዛ ያደርገዋል፣ ያስረግጠዋል ማለት እኮ ነው። አይደንቅም እንዴ? ለዚህ ነው የእግዚአብሔር ቃል ሲናገር በቀኝ ሺህ በ10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም፣ በዓይኖች ብቻ ትመለከታለህ። ምን መሰላችሁ የምንመለከተው? በረከቱን፣ ቤት ውስጥ ያለውን ጸጥታ፣ ሰላሙን ብቻ የምንመለከተው። ስንት አጋንንት እንደተረፈረፈ አናውቅም ወገኔ። ለባሌ ብቻ ራሴን submit ሳደርግ ይረፈረፋል። አይደንቅም እንዴ? ባሌ ደግሞ ያችንም ሴት አላይም፣ እግዚአብሔር ወይ እርዳኝ እያለ አይኑን እየከለለ፣ ምክንያቱም የባል ነገር ያለው ዝቹ አይን ጋ ናት። ስለዚህ አይኔን ጠብቅ እያለ እኔ ሚስት ያለች መኝታ ቤት ቤት ያለች እያለ እየከለከለ ሲመጣ እግሩ ስር ያረፈርፈዋል። አያውቅም፣ አታይም ይላል። በቀኝ ሺ አይ ዝም ብሎ በሰላም ወጥቶ መግባት በረከት ነው ወገኔ። አሜን። ከመጣው ጀምሮ ካናዳ ውስጥ አንዳንድ ሰባኪዎችን እሰማለሁ። የሚደንቀው እኮ ነገር አፋቸው የተለጎመ ሰባኪዎች ሆነዋል። ወደ እናንተ መምጣት ስጀምር ታዲያ ብዙ ጊዜ ፌስቡክ ላይ ብዙ ሰዎች drop አደረጉልኝ። አንድ እህት በተለይ የእናንተ አገር የተለቀቀውን በትምህርት ቤት ውስጥ የተለቀቀውን ልጆች አሏት፣ እዚህ መካከል ትኖራለች። በጣም አድርጌ አመሰግንሻለሁ። ላከችልኝ እንዳለ የትምህርት ቤቱን curriculum የተወሰነውን ውሳኔ በሙሉ attach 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 አድርጋ ላከችልኝ። ባክሽ አንብቢው። ስለዚህ ስትመጪ ስታገለግሊ ይህን በተመለከተ እንድታገለግይን ልጆቻችን ምን ያህል homosexuality ሊማሩ እንደሆነ እንድታውቂ ብዬ ነው አለችኝ። ወገኖቼ እኔ አያስደነግጠኝም እንዲህ አይነት ነገር። ምክንያቱም አንድ የገባኝ ነገር አለ። ምክንያቱም የፈለገ የመንግስት ህግ ይውጣ ወገኔ፣ በቤቴ ውስጥ ግን መኝታ ቤቴን በር ስዘጋ፣ የበሬን የውጭ በር ስዘጋ ግን መንግስት አያገባውም። የሰማ ሰው እጁን ያውጣል። አያገባውም። የቤቴ ትዳር እየፈረሰ መንግስት የፈለገ law ቢያወጣ ጥቅም የለውም ወገኔ። ማንም ሰው ከዛሬ በኋላ ከአንድ ሴት ጋር ይተኛ ቢል እኔ ቤቴ ውስጥ ጦርነት ካለ ምን ያመጣል? ህግ ሲያወጣ ይዋል። ስለዚህ ወገኖቼ እዛ ህጉ ላይ አይኖቻችንን አተኩር እያለ ሰይጣን ተስፋ ከማስቆረጡ አይኖቻችን ብድግ እናርግና ወደ ትዳሮቻችን፣ ወደ የራሳችን የግል ህይወት፣ single ከሆንን ከኛ እግዚአብሔር የሚጠይቀው ምንድን ነው? አፋችን ሳይታተም መቼም በጓዳችን ውስጥ ማንም ሰው አያየንም። ከጎናችን ያሉን ሰው ምንድን ነው ምሳሌ የምንሰጠው? Single ከሆንክ አትናገር፣ አፍህን ያዝ። እንዲያውም የሚሉት ማዘር ቴሬሳ አንድ በጣም የሚያስደንቅ ነገር ተናግራለች። ወንጌልን ስበክ፣ መናገር ካለብህ ግን በቃል መግለጽ ካለብህ ብቻ ቃልን ተጠቀም። ያልኩትን ሰማችሁ? ወንጌልን ስበክ፣ ቃል መጠቀም ካለብህ ብቻ ቃል ተጠቀም። ምን ማለት መሰላችሁ? ወንጌል ኑሮ ነው። ወንጌል በህይወት የምንገልጸው ነው፣ የምንለፈልፈው አይደለም። ስለዚህ አፋችንን ቢለትሙት ኑሯችንን አይለትሙትም። በቃ እኔ ከአንድ ወንድ ጋር ነው የምተኛው ካልኩ ምን ሊያደርግ ህግ አያወጣብኝ። የሚገርም እኮ ነው። መልእክቴን አልጀመረኩም እኮ። የእግዚአብሔር ፈቃድ ይሁን፣ የእግዚአብሔር ሀሳብ ይሁን። ጌታን አመሰግነዋለሁ። ስለዚህ ይሄ ነው አገልግሎቴ፣ የተጋቡ ሰዎችን counsel በማድረግ። እሱን አሁን ከ2014 ጀምሮ አቁሜያለሁ because of my travel። በጣም የምወደው አገልግሎት ነው፣ ግን በጣም የሚያደክም አገልግሎት ቢሆንም ግን በጣም ማዝነው እሱን ነካ አድርጌ አልፋለሁ። ጠዋት እንደተናገርኩት ብዙዎቻችን የ diaspora parents syndrome የሚባል በሽታ አለብን። ሰማችሁኝ? የ diaspora parents syndrome በሽታ። ምክንያቱም ብዙ ጊዜ ለ counseling ዋጋ አንሰጥም።
እና ለ counseling ም የምንመጣው ሚስትም ሁሉ ሰው ነው እያልኩ አይደለም። በጣም ብዙ ሰዎች ምክሮቻችንን ሰምተው ትዳራቸውን አቃንተዋል። የሰው ምክር ሰብስበው ወስደው የራሳቸውን ትዳር ሰርተዋል። ጌታ ኢየሱስ ይባርካቸው። ግን በብዙ ጊዜ እያየን ልባችን የሚሰበርበት ነገር ሚስትም የምትመጣው ልክ ልኩን ንገሩልኝ፣ እንዲህ አጥፍቷል፣ ፍረዱለት፣ ፍረዱበት፣ እሱ እኔ ጻድቅ ነኝ ነው። እሱም ይመጣና ጽድቄን እዩልኝ። Okay፣ ጆሮ ከፍቶ ልብ ከፍቶ እስቲ ያሳዩን መንገዱ ጠፋብን አይልም። Counseling መፈለግ የትዳር ጥንካሬ እንጂ የትዳር ድካም አይደለም። የትዳር ድካም ምልክት አይደለም። ስለዚህ ብዙ ጊዜ መድረክ ላይ እናገራለሁ። እኔና ባለቤቴ counseling ፈልገናል። ግራ ገባና ወገኔ፣ መካከል መንገድ ላይ ስንደርስ ብንለው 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 በዚህ ጋር ብንለው፣ ስለዚህ ሰው ያስፈልገናል። አሜን። ወገኖች መድኃኒቶቻችን ናቸው። ከወገኖች ተለይተን መኖር ጥቅም የለውም። ክርስትና መቼም ኪሳራ ምን መሰላችሁ? ተነጥሎ ተንጠንቅቀን መግባት መውጣት። ቆንጆ መልበስ የክርስትና ምልክት አይደለም። ቆንጆ መልበስ ጥሩ ነው። ከወገኖች ጋር ግን ካልተያያዝን፣ ሽልክ እያልን እየገባን እየወጣን ከሆነ የአካሉ part አይደለንም። የአካሉ part ደግሞ ካልሆነ ለአካሉ የታዘዘ ነገር አናገኘው። የአካሉ ራስ ኢየሱስ ነው። አካሉ ደግሞ ቤተክርስቲያን ናት። ቤተክርስቲያን ቤታችን ውስጥ ያለ ቤተክርስቲያን ሴል ናት፣ የትልቋ ቤተክርስቲያን። ስለዚህ ያችን ቤተክርስቲያን ይዘን መጣን መጠባበቅ አለብን በሰውነቱ ውስጥ። አሜን። ስለዚህ አሁን ቶሎ ቶሎ ብዬ የማሳያችሁ አንድ ስዕል አለ። ስለዚህ ልባችሁንና አይምሯችሁን ሰብሰብ አድርጋችሁ እንድትሰሙኝ እፈልጋለሁ። አይምሮዬ መንፈሴ ተጨንቋል። ምክንያቱም በሆዴ ያለውን ነገር በሙሉ መዘርገፍ እፈልጋለሁ፣ ግን እንደማይቻል አውቃለሁ። ግን ጌታን አንድ ጥያቄ ጠይቄዋለሁ ከአርብ ጀምሮ። በቃ እግዚአብሔር ሆይ ልክ ማይኩን ሲሰጡኝ አንተ የሆነው ነገር ብቻ ይፍሰስ። አሜን። ስለዚህ እንደሱ እናደርጋለን እና አሁን እንጸልይ እስቲ ትንሽ እግዚአብሔር እንዲረዳን። ጌታን አመሰግናለሁ። ጌታ ሆይ በጣም አድርገን እንባርካለን። በዚህ ጉባኤ ውስጥ ስላለ፣ ስለምትረዳን፣ ስለምታግዘን አመሰግናለሁ። እግዚአብሔር ሆይ በእምነት እጆቼን በጉሮሮዬ ላይ እጭናለሁ። ቃላቶችና የሚጠቅሙ የሚረቡ ሀሳቦች ከዚህ ጉሮሮ ውስጥ ይወጡ ዘንድ እጸልያለሁኝ። እግዚአብሔር አምላክ ሆይ ድካሜን በሙሉ በአንተ ብርታት ትሸፍን ዘንድ እጸልያለሁ። የአንተ ሀሳብ የሆነው ብቻ በዚህ ጉባኤ ይፈስ ዘንድ እጸልያለሁ። አንተ እንደተገኘህ አምኛለሁ። ስሜቴ ይሰማኝ ዘንድ አያስፈልገውም። አይምሮዬ የሚረዳ ዘንድ አያስፈልገውም። ቃልህ ስለሚል ብቻ ተቀብዬ ያንተን መገኘትን አውቄ ደስ ይለኛል። ጌታ ሆይ በዚህ ጉባኤ ውስጥ አለህ። ሞኞች እንዳንሆን፣ ባለህበት ጉባኤ ውስጥ ሳንነካህ እንዳንወጣ ጠብቀን። በራሳችን አይምሮ ስንጣበብ እግዚአብሔር ሆይ ጥበበኞች ነን ስንል አንተን miss እንዳናረግህ ጠብቀን። ክብርና ምስጋና ለአንተ ይሁን። ይሄ ጉባኤ ያንተ ብቻ ይሁን። አንተ ብቻ ተናገር። ይሄ መድረክም ያንተ ብቻ ይሁን። እናመሰግንሃለን። ስምህ ይባረክ። በጌታ በኢየሱስ ስም ጸለይን፣ አሜን። ስለዚህ መልእክቴ ተኮር የማደርገው ትዳር ላይ ነው። አንዳንድ ጊዜ በክርስቲያን community ለትዳር የተሰጠውን ነገር ስናይ የ single ኦችን single ሆነው እንዲጠሩ የተጠሩን ሰዎችን ልብ የሚያደክም አንዳንድ ነገሮች አሉ። ሰዎች ትዳርን ምን ያዩታል? በቃ እኔ ትዳርን አግብቼ እርፍ ብዬ። አግብታችሁ እርፍ ያላችሁ እስቲ እጃችሁን አሳዩ። ትዳር ወፍጮ ነው ወንድሜ። እኔ እንደዛ ነው የገባኝ፣ ያየሁት እንደዛ ነው። አስገብቶ ይፈጫል። እኔ እንዲያውም ብዙ ጊዜ ምን አድርጌ አየዋለሁ መሰላችሁ? የእግዚአብሔር ላብራቶሪ ነው። ላብራቶሪ ይጥድህና ያዞረ ከሁለት ሰዎች አንድ ሰው እኮ መፍጠር ማለት ምን ማለት መሰላችሁ? እግዚአብሔር ያየውን ሰው ለመፍጠር አፍንጫው የኔ አፍንጫ አይደለም ይሄ ሰው። ለምን? ባሌ የሚጨመርበት ሰው ነው። ስለዚህ አፍንጫዬ ሁሉ መለወጥ አለበት። መንፈሳዊ ማለት ነው የማወራው። ስለዚህ የባሌ መለወጥ አለበት። እሱን ሁሉ ሲጠርብ፣ ያኛውን ሲጠርብ፣ ጸጉሩ ደግሞ እንዲህ አይመስለኝም፣ I don't know። እሱን ሲቆራርጥ ምን ሲል፣ ስለዚህ ትዳርን አንዳንድ ጊዜ ታዲያ ስታዩ በቃ ገብቼ ሙሉ አንድ ሴት አግኝቼ ሙሉ እኔ ጋር ሲመጡ excited ሆኖ በቃ አገኘኋት። ብዙ ጊዜ ታዲያ መድረክ ላይ ስናገር እላለሁ ለ single ኦች፣ አገኘኋት ያልክ ለታ ፍራ፣ አገኘኋት ካልክ ፍራ። በውስጥህ ግን ፈርተህ ጌታ ሆይ እንግዲህ አንተ ቅደመኝ። ለ single ኦች እየተናገርኩ ነው። አገኘኋት ያላችሁ በደንብ አዳምጡኝ ዛሬ።
አንዳንዶች አገኘዋት ብሎ ሮጠው ገብተው ሮጠው ወጥተዋል። ስለዚህ በአገኘዋት መሆን ለመንፈሳዊያን ነን። ስለዚህ እግዚአብሔርን የትዳርን ትርጉሙን ማወቅ አለብን። ፍቅር ትክክል አይደለም እያልኩ አይደለም። በፍቅር መውደቅ ትክክል አይደለም እያልኩ አይደለም። በእውነት ነው የምላችሁ፣ በፍቅር እብድ ብዬ ነው ያገባሁት። እሰይ እንኳን። ምክንያቱም አንዳንድ ሰዎች በትንቢት ምናምን ይላሉ። ኧረ እኔ ምንም ትንቢት አልሰማሁም። ምንም እግዚአብሔርም እንትና አግቢው የሚል ምንም ነገር አልሰማሁም። በፍቅር አብጄ ነው ያገባሁት። በቃ አለቀ። አንዳንድ single ኦች ይመጡና እግዚአብሔር እስኪናገረኝ ልጠብቅ ይላሉ። ኧረ እግዚአብሔር አይናገርም። የሚናገርላቸው ሰዎች አሉ። የሁሉም ሰው ግን መጽሐፍ ቅዱሳዊ አይደለም። በትንቢት እንትና ተናገረኝ ብለው የሄዱ አንዳንድ ሰዎች፣ አሁን በቅርብ counsel ያደረኳቸው ተናገረኝ ብሎ መጥቶ ይኸው እሳት ውስጥ ጣደኝ ምናምን። እንዲያውም ይገርማቸዋል። አንዳንድ ጊዜ እውነቱን ንገሪኝ ካላችሁ እግዚአብሔር በትክክል የሚናገርበት ይሄን ሰውዬ አግባ ካለ ministry አለ ማለት ነው። ከባድ ኃይለኛ ነገር አለ ማለት ነው። ስለዚህ በጣም ከባድ መስቀል አለበት ማለት ነው ያ ትዳር። የእግዚአብሔር የሆነ ኃይለኛ ነገር የሚመጣ ነገር ነው ማለት ነው። እግዚአብሔር ያልጻፈልንን ነገር ማንበብ ትክክል አይደለም። ትዳር ታዲያ complete የምንሆንበት አይደለም። የእግዚአብሔር ቃል ሲናገር ወደ ኤፌሶን ሰዎች ላይ ሐዋርያ ጳውሎስ complete የሚያደርገን ኢየሱስ ነው። ሙሉ በክርስቶስ ሙሉ ሆኖ ማግባት በጣም የሚያሳርፍ ነገር ነው። መጀመሪያ በክርስቶስ ያላረፈ ሚስት አታሳርፈውም። መጀመሪያ በክርስቶስ ያላረፈች ሰርጓ አያሳርፋትም። ሰርግ ማለት ደግሞ ትዳር ማለት አይደለም። በጣም ቆንጆ ትዳር፣ ቆንጆ wedding ኦች አይተናል የፈረሱ። ሴት ስለሆንኩኝ አውቀዋለሁ። Wedding ማለት ለእኛ በጣም important ነው። ግን wedding ትዳር ማለት አይደለም። ትዳር የምንዝናናበትን ቦታ አይደለም። መብታችንን የምናስከብርበት ቦታ አይደለም። ትዳር የ sex license አይደለም። ስንታችሁ ሰማችሁ? የትዳር የ marriage certificate የ sex certificate አይደለም። እውነት ነው፣ እግዚአብሔር የፈጠረው sexual intimacy የሚገኘው በትዳር ውስጥ ቢሆንም የትዳር marriage certificate ግን የ sexual intimacy license አይደለም። እኔ ካልተመቸኝስ፣ እኔና እሱ ካልተስማማን ምን ማድረግ እንችላለንም ጉዳይ አይደለም። ከኛ ያለፈ ነው። ስለዚህ የትዳርን ነገር ማወቃችን በጣም important ነው። ዛሬ ጠዋት እንደተናገርኩት ጌታ ኢየሱስ ጋር አንድ ጊዜ መጡና አንድ ሰውዬ አገባት፣ ከዛ ፈታት፣ ሞተ፣ ሳትወልድለት ሞተ። ከዛ በአይሁድ ባህል ያው ወንድሙ ማግባት አለበት። ስለዚህ ወንድሙ አገባት፣ እሱም ሳይወልድ ሞተ። ያኛውም አገባት፣ እሱም ሳይወልድ ሞተ። ሰባቱም አገቧት። መንግስተ ሰማያት ታዲያ የማን ሚስት ናት? እነሱ እኮ ስለ መንግስተ ሰማያት ማወቃቸው እኮ ነው። አብሯቸው ይነግራቸው የነበረውን ሳቱት። አንድ ሁለት እያለ ይናገራቸው የነበረውን እውነት ሳቱት። ምድራዊ የሆነውን የዘላለምን ነገር የሚያሳየውን እውነት ሳቱት። ማንም አይጋባም አለ። የማንም ሚስት አይደለችም። በመንግስተ ሰማያት ሁሉም እንደምን ናቸው? እንደ መልአክ ናቸው። Gender ምድራዊ ነው። ትዳር ምድራዊ ነው። ዛሬ ጠዋት እንደተናገርኩት ሴቷን መልአክ እንትና የምትባል መጣች የሚል መጽሐፍ ቅዱስ ላይ አንብባችሁ ታውቃላችሁ እንዴ? ሴትን ስለሚጠላ አይደለም ወንድሜ፣ ምድራዊ ነገር ነው። ምድራዊ ሚስጥር ነው የዘላለሙን ሊያሳይ። አንድ ትዳር ብቻ ነው ዘላለማዊ። አንድ ትዳር ብቻ ነው ዘላለማዊ። እሱም ትዳር በማ በማ ውስጥ ነው? በኢየሱስና በቤተ ክርስቲያን። ስለዚህ ወንድሜ ሚስቴ አልተመቸችኝም ስትል በአንተ ትዳር ማህተም ላይ የክርስቶስና የቤተ ክርስቲያን ማህተም ገጭ ተደርጓል። ያንተ ትዳር ውስጥ ቃል ኪዳንህን ይዘህ እየታገልክ መኖር ለዚህ ለጨለማ ዓለም የክርስቶስና የቤተ ክርስቲያንን ትዳር reflect ያደርጋል። ወንጌል ትሰብካለህ መድረክ ላይ ሳትቀመጥ፣ መድረክ ላይ ሳትቆም። በትዳር ላይ እሳት ሲጫር አንድ ነገር ልንገራችሁ፣ ሌባም ቤት ውስጥ ምንም ነገር የሌለበት ቤት ውስጥ አይገባም፣ አይሰርቅም። አንተ ቤት ውስጥ ችግር ካለ መንፈሳዊያን እየመጡ የመንፈስ የሚገዛው አለቃ እየመጣ የሚታገል ከሆነ በአንተ ዘንድ መልካም ነገር ተገኝቶ ነው። በአንተ ትዳር ውስጥ መልካም ነገር ስለተገኘ ነው። ሰይጣን ያየው መልካም ነገር ስላለ ነው የአንተ ትዳር እንዲፈርስ የፈለገው።
እዛ ውስጥ ቃል ኪዳኔን አላፈርስም ስትል ልክ እንደ ጌታ ኢየሱስ ማለት ነው። አይገርማችሁም? የጌታ ኢየሱስ ስሜት የሚለዋወጥ ቢሆን እኛ ምን እንሆን ነበር? መስቀል ላይ ተሰቀለ፣ ሞተ፣ ቤተክርስቲያንን ወለዳት፣ ቃል ኪዳኑን አያጥፍም። ስለዚህ መልእክቴ ምን አይነት ርዕስ አለው መሰላችሁ? Sorry. ኢየሱስ የመጽሐፍ ቅዱስ መልእክት ነው። ስለዚህ መጽሐፍ ቅዱስን ምን ብለሽ ትሰይሚዋለሽ ብትሉኝ መጽሐፈ ኢየሱስ ነው። ሰማችሁኝ? የኔ ነው ይሄ፣ እኔ በተረዳሁበት ነው የምናገረው፣ በገባኝ በደረስኩበት መንፈሳዊ level መጽሐፈ ኢየሱስ ነው ብዬ ልናገረው የምፈልገው። የእግዚአብሔር ቃል ሲናገር ሮሜ 11:36 ላይ ሁሉ ከእርሱና በእርሱ ለእርሱ ሆነ። ከሆነው ነገር ምንም በቃ ሁሉ ነገር ሁሉ ከእርሱ ለእርሱ በእርሱ ሆነ። በማ? በክርስቶስ። ኢየሱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲናገር ዘፍጥረት 1 ከ1 እስከ 3 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። መቼም ይሄችን 3 ቀን በሙሉ የተካፈላችሁ ሰዎች ከኔ ሰምታችኋል። ሰው ዘፍጥረትን ካልተቀበለው፣ ዘፍጥረትን ካላመነው ሌላው ነገር በሙሉ ተረት ነው። የተረት መጽሐፎች አንብባችሁ አታውቁም? ግመልም ሰማይን ገፈተረችው ምናምን የሚባል አንብባችሁ ታውቃላችሁ? ልጆች ሆናችሁ እኔ አንብቤያለሁ። ጠገበችና ግመል ናት ፈረስ ናት? ግመል ናት አይደል? It doesn't really matter. We can make it ግመል ምናምን ምንም አይጠቅምም። ምክንያቱም አፈ ታሪክ ነው። ገፈተራት በቃ ሰማይ ሄደ ምናምን እሱን ነው። መጽሐፍ ቅዱስ አይደለም ተረት። ዘፍጥረት ላይ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። መጀመሪያ መንፈስ ቅዱስ መጣ፣ ከዛ በኋላ የእግዚአብሔር ቃል መጣ። ብርሃን ይሁን አለ። ይሄ ምን ማለት መሰላችሁ ወገኖቼ? ፀሐይ አታስፈልግም። ፀሐይ ትውጣና ብርሃን ታድርግ አላለም እግዚአብሔር። ፀሐይ የተፈጠረችው በኋላ ነው፣ ለኛ ይመስለናል እንጂ። ለዚህ ነው እግዚአብሔር የብርሃን ጌታ የሆነው፣ የብርሃን አምላክ። ብርሃን ይሁን አለ፣ ብርሃንን አዘዛት። ፀሐይ አታስፈልገውም ብርሃን እንድትመጣ። ለዚህ ነው ራእይ ላይ ለከተማዋ ፀሐይ አታስፈልጋትም። ሃሌሉያ! ኢየሱስ ራሱ ከሰባት ፀሐይ በላይ የሆነው ንጉሱ ስላለ ፀሐይ ከንቱ ትገባለች፣ እንደ ጨለማ ትቆጠራለች። አስደናቂ እኮ ነው። ስለዚህ እግዚአብሔር ብርሃን ይሁን አለ ይላል። ይህንኑ ቃል ደግሞ cross reference ሲያደርገው የዮሐንስ ወንጌል የሚያስደንቅ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ንና 14ን ገጥሜ ያነባቸዋለሁ። በመጀመሪያው ቃል ነበር። አይገርምም? ዘፍጥረት ሲጀምር በመጀመሪያ እግዚአብሔር፣ ሰማችሁ? የዮሐንስ ወንጌል ደግሞ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ቃል። ስለዚህ እግዚአብሔር ቃል ሲወጣ ያ ቃል ክርስቶስ ነው። ያ ቃል ነው ስጋ የለበሰው። ያ ቃል ነው በእርሱ ለእርሱ ከእሱ የሆነው። ስለዚህ መጀመሪያና መጨረሻ የለውም። አልፋ ኦሜጋ፣ እኔ መጀመሪያና መጨረሻ ነኝ ይላል። ጀማሪ መጨረሻ የለውም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ማለት አንድ አምላክ ማለት ነው። የእግዚአብሔር ቃል ነው ኢየሱስ ስጋ ለብሶ የመጣው። ስለዚህ ለኔ በግሌ depressing ህይወት ለራሴ ከእግዚአብሔር ቃል ተለይቶ ክርስትናን መሞከር ነው። ስንቶቻችሁ እጃችሁን እንደምታወጡ አላውቅም፣ ግን ዛሬ ላልጠይቅ አስባለሁ። መጽሐፍ ቅዱስን study ያደረጋችሁ ማናችሁ ብላችሁ ከ20% አትበልጡ። ምክንያቱም መጠየቅ ጀመርኩና በጣም down የሚያደርግ ጥያቄ ስለሆነ መጠየቅ አቆምኩ። ቤተክርስቲያን pulpit ላይ ቆሞ መስበክ ምን ይጠቅማል ወገኔ? የእግዚአብሔርን ቃል የሚጠጣውን ሰው ካላገኘን። ምክንያቱም ሰበካ እንዲህ አየዋለሁ።
እኔ እዚሁ pew ላይ ቁጭ ስል ሰባኪው ቆሞ ሲናገር እኔ ከጠጣሁት ወይን ጠጅ ጋር አብሬ ሰክራለሁ እንጂ ሰባኪ እዚህ ላይ የቆመ ሰው የሚሰጠኝ ነገር ይዤ የሚሄደው ነገር የለም። ለእኔ የሚሆን ከህይወቴ የሚፈልቅ፣ ከራሴ ከኑሮ የሚፈልቅ ነገር መኖር አለበት እኔው ጋር ለማጽናት። ለዚህ ነው አስተማሪዎች፣ ሰባኪዎች መጥተው አነቃቅተውን በጣም ደስ ይላል ምናምን ብለን የሚቀጥል ነገር የለንም። ከሳምንት በኋላ የለም። ሳይንቲስቶች ሲናገሩ ሰው የሰማው ነገር ከ72 ሰዓት በኋላ የሚያስታውሰው 25% ነው። ሰማችሁኝ እንዴ? ከሳምንት በኋላ አያስታውስም ማለት ነው። የሰበከችውን ሴትዮ እንደኔ አይነቷን መልኳን ያስታውሳል እንጂ ምን እንዳለች ትዝ አይለውም። ስቆ ከሆነ መሳቄ ትዝ ይለኛል ይላል እንጂ መልእክቷ ትዝ አይለውም። የእግዚአብሔር ቃል በእጃችን የያዝነው ነገር መጽሐፍ ቅዱስ የሚባለው ነገር በብዙ እሳት ያለፈ፣ ብዙዎች ሊያጠፉት የተነሱ ሊያጠፉት ግን የማይችሉ፣ ምክንያቱም የእግዚአብሔር ድምፅ ስለሆነ፣ የእግዚአብሔር መንፈስ ስለሆነ፣ እስትንፋስ ስለሆነ ሊጠፋ ማንም ሊያጠፋው ስለማይችል እሱን ነው ወገኔ በእጃችን ላይ ቁጭ ያለው። ስለዚህ መጽሐፍ ቅዱስ ማንበብ የክርስቲያን ባህሪ መሆን የለበትም። እኔ እንደዛ ብዬ ነው የገባኝ ለራሴ። መጽሐፍ ቅዱስ ማጥናት ነው እንጂ መጽሐፍ ቅዱስ meditate ማድረግ። ለምን ቃሉን ስንበላው ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ በእኛ አደረ። አቤኔዘር እግዚአብሔር ከኛ ጋር። ስንበላው፣ ስናጠናው፣ ስናላምጠው ጠዋት ተነስተን ዛሬ እኔ masturbation ን በዛሬ masturbate አላረግም የሚል ክርስቶስን ተከታይ መሆን የለበትም። ምክንያቱም ሕግን ጥለነዋል። በአርግና ባታርግ ክርስቶስን አንከተለውም። ወደነው ነው ይሄን የጠላነው። ለ teenager ኦች እንደተናገርኩት ማለት ነው። ክርስቶስን ባፈቀርኩት መጠን ነው ዓለምን የምጠላው እንጂ ጠዋት ተነስቼ ሕግ አውጥቼ ይሄን አረጋለሁ ያንን አላረግም ማን ነው የሚችለው? እንደሱ ቃሉን ስንበላው meditate ስናረገው ስጋ ይለብሳል። ስጋ መልበስ ማለት እጄ የእግዚአብሔርን ፈቃድ ማድረግ ይፈልጋል። በቃ ማድረግ ይጀምራል። እርምጃዬ ማድረግ ይጀምራል። የት ገባ ሳልለው addiction ገደል ይገባል። የዮሐንስ ራእይን ብዙ መድረክ ላይ እንደተናገርኩት በጣም down ስሆን መንፈሳዊ ነገሬ በቃ በጣም አንዳንድ ጊዜ ውስጣችን ጭልጥ የሚልበት ጊዜ አለ። እንደዛ ነገር ሲሆን ራእይ ነው ማንበብ የምወደው። ምክንያቱም ራእይ የዚህኛውን የዚህኛውን ነገር እንዲያስረሳን፣ ዙሪያችን የሚኮተኩተን የሚቆጠቁጠንን ነገር እንዲያስረሳን ያደርጋል። የዘላለምን ነገር ያሳያል። በእውነት እኮ ነው እግዚአብሔርን ክርስቶስን ለዚህ ምድር እኮ ተስፋ ካደረግነው የእግዚአብሔር ቃል እንደሚለው ከምስኪንም ምስኪን እኛ ነን። ለቀሚስ ለሜርሴዲስ ተስፋ ካረግነው ምስኪኖች ነን። እውነት ነው የምላችሁ፣ አሁን የደረስኩበት ለካ በምድር ላይ ያለው ነገር በሙሉ ከንቱ ነው። ለካ አፈር ነው። አዲስ መኪና ገዝቼ ነበር። ከመቼው እኮ ጠረኑ እንደተለወጠ ይገርመኛል። ከመቼው የጫማዬን ሽታ እንደያዘ ይገርመኛል። አፈር እኮ ነው የሚለወጠው፣ ሁሉም ወደ አፈር። የትኛውንም እናምጣ ወደ አፈር ተለዋጭ ነው። አንድ ቆንጆ top ገዛሁኝና በጣም ለብሻት፣ በጣም ውድ ናት፣ በጣም ወደድኳት። እኔም የሚገርመው ደግሞ ለብሻት ስወጣ ሰው ሁሉ compliment ሰጠኝ። እንዴት ነው የሚያምረው፣ እንዴት ነው የሚስማማሽ። መቼም ሴቶች ይሄን ይገባችኋል፣ ወንዶች አይገባችሁም ይሄ ቋንቋ። ከዛ ቤት የገባውና በጣም ሳሳው ለዛች top። ከዛ እችን ፊት ለፊት ካረኳት ነገ መልበሴ አይቀርም። ስለዚህ ሌላ ጥሩ ጥሩ ቦታ ስጠራ እንድለብሳት እንዳላያት ደበቅ ላርጋት አልኩኝ። ካለዛ በአይኔ ላይ ካየች በቃ ሌሎችን በሙሉ cancel አድርጌ እሷን ነው የምለብሰው አልኳት። የኔ ጌታ እኔ ለራሴ እዚህ ሮጣለሁ፣ እዛ ሮጣለሁ፣ ከሶስት ልጆች ጋር ሮጣለሁ። ባል አለ ደግሞ አገልግሎት አለ፣ መሮጥ አለ። በዛ መካከል ረሳኋት ረሳኋት፣ ከአእምሮ የጠፋች። ከዛ አንድ ቀን እቃዬ እኮ ተተረማመሰ ላስተካክል ብዬ ሳስተካክል ብዙ አመት ሆኗታል። ሳወጣት ብትን ብላለች። አፈር።
ብል የማይበላው፣ ሌባ የማይሰርቀው፣ የሚያስደንቅ እኮ ነው። በእግዚአብሔር መገኘት እኮ የእግዚአብሔር የሆነውን ነገር እኮ የያዘ እንዴ wrinkle እንኳን እኮ stress ያደርጋል። Stress አያደርግም እንዴ? የእናንተን አላውቅም፣ እኔ ያደርጎኛል። ማርጀት እድሜ ለ gravity ጎትቶ ጎትቶ ፊታችንን ልጆች የነበርነውን stress እኮ ያደርጋል። ሁሉም አፈር ነው። ማንም ሊነካው የማይችል፣ ማርጀት ማያውቅ፣ መዛግ ማያውቅ። የእግዚአብሔር ቃል በውስጣችን ሲኖር ግን ሃሌሉያ ስጋ ይለብስና ታሪካችን ለውጦ ከኛ አልፎ ሌሎችን እንደ contagious disease፣ እንደ flu ይይዛል። እንደ flu ከኛ እየወጣ ይይዛል። Challenge አረጋችኋለሁ። እዚህ መጥቼ ጌታ ይባርካችኋል ልል አልመጣሁም ወገኔ። የኔ ministry ለየት ያለ ነው። እግዚአብሔር ይባርካችኋል እንዲሉ የተቀቡ ሰዎች እግዚአብሔር ስለነሱ በጣም አድርጌ አመሰግናለሁ። አንዳንዶቹንም አውቃቸውን ሳገኛቸው በርታ ነው ምለው፣ እየዞርክ አጽናና የእግዚአብሔርን ሕዝብ። የእኔ ግን ጥሪ እሱ አይደለም ወገኔ። Challenge ላረግህ ነው የመጣሁት። የቆምክበትን ቦታ ዞር በል እያልኩ ልገፋህ ነው የመጣሁት። የትም ቦታ ቁም። ስለዚህ የዮሐንስ ራእይን በጣም ማንበብ ደስ ይለኛል። ራእይ በጣም ያጽናናኛል። ራእይ ላይ ጌታ ኢየሱስ መጥቶ ዮሐንስን ሲናገረው ዮሐንስ በጽሞና ነበር፣ በእስር ላይ ነበር ይባላል። ብዙ ታሪኮቹንም በጣም ይስበኛል፣ ግን detail አሁን ለመናገር አልደፍርም። ምክንያቱም አንዳንድ ነገሮችን ረሳና ታሪኩ ትክክል ያልሆነ እንዳልናገር እፈራለሁ። ስለዚህ እዚህ ላይ ዮሐንስ ጋር መጥቶ ሲናገረው የሚናገረኝን ላየው ዞር ስል ይላል። በደንብ አዳምጡኝ please። ቶሎ ነው የምጨርሰው እንዳይሰለቻችሁ። ላቁም እንዴ? ረዘመ? ሞኝ ናችሁ እንደ ረኔ አላቆምም። ትቀልዳላችሁ እንዴ? ፓስተር አድክሞኝ ጸልያለን፣ አንቺም በርቺ፣ በደንብ ተዘጋጂ ብሎ ለፍቼ መጥቼ ማቆም አለ እንዴ? የለም ወገኔ በርታ፣ ዝም ብለህ አታቆምም። ስለዚህ ተረጋጋ በሉት ከጎናችሁ ላለ። አታቆምም ይች ሴትዮ። ተረጋግታችሁ አዳምጡኝ፣ ቶሎ ጨርሳለሁ። ደከማችሁ ብዬ ግን አላቆምም። ስለዚህ የእግዚአብሔር ቃል እንዲህ ይላል። በጣም የሚያስደንቅ እኮ ቃል ነው። አዳምጡኝ። የሚናገረኝንም ድምፅ፣ ራእይ 1:12 እስከ 16 ነው የማነበው። የሚናገረኝንም ድምፅ ለማየት ዞር አልኩ። ዞርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰውን ደረቱንም በወርቅ መታጠቂያ የታጠቀ ነበረ። የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ነሐስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ማን ነው ይሄ? ከአፉም ሁለት አፍ ሰይፍ እንዳለው ይወጣ ነበር። የዕብራውያን ጸሐፊው ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ እንደ ሁለት አፍ እንዳለው ሰይፍ ነው ይላል። ሰለሞን ደግሞ ዝሙተኛ ሴት ሁለት አፍ እንዳለው ሰይፍ ናት ይላል። የእሷንም ሕይወት ሰንጥቃ የእሱንም ሰንጥቃ ትጥላለች። መጽሐፍ ቅዱስ ካነበባችሁ ሁለት አፍ ሰይፍ የተባለው የእግዚአብሔር ቃልና ዝሙተኛ ሴት ብቻ ናቸው። ሚስቱ ካልሆነች ሴት ጋር የሚተኛው ሁለት አፍ እንዳለው ሰይፍ የእሷን ሕይወት ሰንጥቃ እንግዶቿ በሙሉ በሲኦል ናቸው ይላል ምሳሌ ላይ። ምሳሌ ላይ የሚናገረው እኔ እንደተረዳሁት እንደገባኝ ምሳሌ 5፣ 6፣ 7፣ 8፣ 8 የሚያወራው ስለ ጥበብ ነው፣ ግን ጥበብ ራሱ ከዛ ጋር የተያያዘ ነው። ስለዚህ 5፣ 6፣ 7 እና 9 የሚያወራው ስለ porn ነው። ባሌ የለም፣ ስራ ሄዷል፣ ረጅም ነው የሄደው፣ ገንዘብ ብዙ ይዞ ነው የሄደው። ስለዚህ ና ደስ ይበለን፣ አልጋችን ሽቶ አለ፣ ና ደስ ይበለን እያለች ጋበዘችው ይላል። አይምሮ የጎደለው ይላል። አይምሮ የጎደለው ወጣቱ ወደ እሷ ሄደ ይላል።
እንግዶቿ በሙሉ ግን በሲኦል እንዳሉ አያስተውልም፣ አይምሮ ጎሎታል። ዝሙተኛን ሰው አይምሮ የጎደለው ይላል። ዝሙተኛዋን ሴት ግን ሁለት አፍ ያለው ስለታም ሰይፍ። የሚገርም እኮ ነው የእግዚአብሔር ቃል ሲናገር ስለ ጌታ ኢየሱስ እኮ ነው አሁን ያነበብኩላችሁ። የሚገርመው ራእይ ላይ፣ ራእይ 19 ላይ ከ11 እስከ 13 እንደዚህ ይላል። ቅድም ያነበብኩላችሁ ራእይ 1 ነው። አሁን የማነብላችሁ ራእይ 19 እንደዚህ ይላል። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትን የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስን ተጎናጽፏል። ስሙም ማን ይባላል? የእግዚአብሔር ቃል ይባላል። አያችሁ ከምዕራፍ 1 ጋር እንዴት እንደሚማስል? የሚያወራው እኮ ምዕራፍ 1 ስለ ኢየሱስ ነው የሚናገረውን ዞር ብዬ ሳየው አየሁት ብሎ ይናገራል። ካፉ ስለታም ሰይፍ ይወጣል፣ ዓይኖቹ የእሳት ነበልባል ናቸው ይላል። እዚህ ጋር ደግሞ ምዕራፍ 19 ጋር ይመጣና አምባላይ ፈረስ ላይ የተቀመጠው፣ በደም የተረጨ ልብስ የለበሰው፣ ዓይኖቹ እንደ ነበልባል እሳት የሆኑት፣ ከአፉ ስለታም ሰይፍ የሚወጣው ስሙ የእግዚአብሔር ቃል። ወገኔ፣ ከእግዚአብሔር ቃል ውጪ ከንቱ ነን እኔ እናንተ። የእግዚአብሔር ቃልን ሳናጠናው የእግዚአብሔር ፈቃድ ምን ይመስልሻል? ይሄን ሰውዬ ላገባው ይመስልሻል ይሉኛል። የእግዚአብሔር ፈቃድ ግልጥ ናት፣ የተገለጠች ናት። ምንም ምንም አታሻማም። የማያምን ሰው ባገባ ምን አለበት? ጥሩ እኮ ሰውዬ ነው፣ ይገርምሻል። አያጨስ፣ አይጠጣ፣ ሌላ ሴት ጋር ሄዶ አያውቅ። በምን ምልክት አለ ከሌላ ሴት ጋር መሄዱ የማይታወቀው? Porn እያለ ዛሬ ማንም ሰው ሁሉም ሰው ሄዶ አያውቅም። የእግዚአብሔር ቃል ከማያምን ጋር አትጠመድ ሲል ስለ ሕይወትና ስለ ሞት ነው የሚያወራው ወገኔ። ስለ ባህሪ አያወራም። ስለ መወለድና አለመወለድ ነው የሚያወራው። ዳግም ስለ መወለድና ዳግም ስለ አለመወለድ። ዳግም ያልተወለድን ሰዎች እኮ የእግዚአብሔር ቃል ላይ ዳግም ያልተወለደን ሰው እንዴት ብሎ ያየዋል? ጨለማ ነው እኮ የሚለው። ሁለተኛ ቆሮንቶስ ምዕራፍ 6ን ቁጥር 14 ጀምሮ ያሉትንም አንብቡት። ኢየሱስ ከብዔልዜቡል ጋር ምን ህብረት አለው ይላል። የፈለገ ባህሪው ገጭ ይበል፣ ሸላይ ይሁን። እንዲያውም ጥሩ አማርኛ እሱ ነው አይደል? ሸላይ ጸባይ ሰምቼው በቀደም በጣም ወደድኩት። ሸላይ የሚል። የፈለገ ይሁን፣ ባህሪ ያጣው በጌታ የተወለደው ይሻላል። ለምን መሰላችሁ? አሳዳጊ ጌታ አለ። እረኛው ኢየሱስ ነው። ዛሬ ባህሪው ብጥስጥስ ቢል ነገ ጌታ ግጥምጥም ያደርገዋል። አሜን። ግጥምጥም የወለደው ኢየሱስ ነው። የማይተው የማይጥል እረኛ፣ አንድ ጊዜ ከያዘን የማይለቅ እረኛ። አንዳንድ ጊዜ ሰዎች ሲናገሩ ስለ ኢየሱስ ግራ ይገባኛል። ልክ እኛ እንደያዝነው አጥብቃችሁ ያዙ ይላሉ። ኧረ እኔ አልያዝኩትም፣ እሱ ነው የያዘኝ ወንድሜ። በእጁ መዳፍ ላይ ነው የሰራኝ። ሀሳቡን የማይለውጥ፣ እንዲያረገች ብሎ የማይለዋወጥ የሚያስደንቅ እኮ ነው። ኢየሱስ እኮ ታማኝ እረኛ ነው። ሀሳቡን የማይቀይር፣ ዛሬ እንኳን ትንሽ ትንሽ ጸባይዋ ተበላሸ የማይል እኮ ነው። ስለዚህ ጸባዩ ብጥስጥስ ያለ ጌታ የወለደው ልጅ ይሻላል። ስለዚህ አንዳንድ ሰዎች እንደሱ ስትይ ጥሩ ነው፣ አገላለጽሽ ገብቶኛል፣ ግን ዳግም መወለዱን በምን አውቃለሁ? ሁሉም ስለ ኢየሱስ ነው የሚያወራው። ጥሩ ጥያቄ አይመስላችሁ? በጣም ጥሩ ጥያቄ እኮ ነው። ይቺ ሸላይ ጥያቄ እኮ ናት። ጥሩ ነው አይደል የተጠቀምኳት ቃሏን? አዎ፣ ሸላይ ጥያቄ ናት። ግን ወገኖቼ የክርስቶስ እውነተኛ ሕይወት አትደበቅም። በተራራ ላይ የተሰራች ቤት እንዴት ሆና ነው የምትደበቀው?
የእኛ ሴቶች እኮ ብዙ ጊዜ ችግራችን ምንድን ነው? ፊት ለፊታችን የተገተረውን ነገር እንክዳለን። ለምን? ማግባት ፈልጌያለሁ፣ እድሜ እየጨመረ ነዋ። ስለዚህ ፊት ለፊታችን የተገተረውን ነገር እንክዳለን። በጣም የጌታን ይወዳል እንላለን። ልባችን ግን መስክሯል። ለምን? መንፈስ ይመሰክራል። ልጅ መሆኔን ብቻ አይደለም የሚመሰክረው፣ እገሌ ልጅ ነው እያለ ይመሰክራል። ግን ያንን ምስክርነት deny እናደርጋለን። ለምን? She is very cute and then ሰውነቷ በጣም ያምራል። በዛ ላይ church ነኝ ስላት ትመጣለች። ምንም problem የላትም። ካቶሊክም church ትሄዳለች፣ እዚህም church ትመጣለች፣ እዛኛውም church ትሄዳለች። ምንም problem የላትም። የጥሩ ባህሪው ምልክት፣ ኧረ አይደለም፣ የጥሩ ባህሪ ምልክት መሰላችሁ? አቋም ያለው ማለት ነው። እዚህ ነው የሚሄደው፣ አለቀ። ኤፌሶን 6:17 ላይ የመዳንም ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም ማን ነው? የእግዚአብሔር ቃል። አንዳንድ ጊዜ ሰዎች ስለዚህ chapters በስዕል ያስተምራሉ ልጆችን። በስዕል ስለው ሳይ በጣም ያስጨንቀኛል። እኔ by the way የጌታ ኢየሱስን ስዕል ምናምን አልወድም personally፣ ምክንያቱም የሆነ ነገር ያሳንስብኛል፣ እንዲህ ጭቃ ነገር ያደርጉብኝ እና አማኝ ማለት ሄልሜት ያለብሱታል፣ ከዛ breastplate ያለብሱታል፣ ከዛ ሰይፍ ይዞ ምናምን ይሄ የእግዚአብሔር ቃል ነው ምናምን ይላሉ። እነሱ ማለት እኮ አይደለም። ይሄ ሁሉ protect የሚያደርገን ሲሆን የእግዚአብሔር ቃል ብቻ ነው መቺ። የእግዚአብሔር ቃል ብቻ ነው ቆራጭ። የእግዚአብሔር ቃል ግን እየዞርን በ Bible study የምንናገረው አይደለም። ስጋ ለብሶ በስጋ የሚገለጥ ነው። ቤታችን meditate አድርገነው እየቆፈርን ስንበላው እያጠና መጽሐፍ ቅዱስ ይገርማችኋል፣ ከአንድ chapter በላይ አላጠናም። የት ጊዜ ይበቃል? እኛማ በ North America የምንኖረው እኮ እድለኞች ነን። ኢንተርኔት ችግር የለም። ስለዚህ ቁጭ ብዬ አንዷን chapter አውጥቼ በዚህ በጎኔ ደግሞ ላፕታፔን እከፍታለሁ። አንዳንድ ጊዜ Surface ኤን እከፍትና commentary ይሄኛውን commentary አወጣለሁ፣ ይሄኛውን አወጣለሁ። የሚያስደንቅ እኮ ነው። እንዴት አንዳንድ ጊዜ አንድ chapter ም አላጠናም። አንዳንዱ commentary ስለ ታሪኩ ይነግረኛል። Letter ኡ የተጻፈበትን ዘመን ይነግረኛል። ባህሪውን፣ የተላከለትን ከተማ፣ የህብረተሰቡን አኗኗር ይነግረኛል። አንዳንዱ ደግሞ የቃሉን አጻጻፍ ትርጉም ይነግረኛል። እንዴት ብዬ ነው ወገኔ ከአንድ chapter በላይ የማነበው? በመካከል ስጨርሰው ልክ ጠምቶት ቀዝቃዛ ውሃ ጭልጥ እንዳረገ ሰው እፎይ እሰይ። ከዛ ይሄ የበላሁት ቃል ነው የሚወጣው። ለዚህ ነው ዳዊት አንተን አልበድል ዘንድ ቃልህን በልቤ ሰወርኩ። ስለዚህ ተነስቼ ጌታ ሆይ ቃልህን እንዳልበድል ጠብቀኝ አልልም ወገኔ፣ ራሱ ቃሉ በልቤ የተሰወረ ይከልለኛል። የሰወርኩት ያህል ነው የምከለለው። የሰወርኩት ያህል ነው በውስጤ ዓለምን መጥላት የሚፈጠረው። በልቤ የሰወርኩትን ያህል ነው ዓለምን የምጠላው። ይሄ የራሴ challenge ነው ማጫወታችሁ። By the way አንዳንድ ጊዜ በጣም ያስደንቀኛል። 2 ቀን 3 ቀን ሲያልፍ ምን ማለት ነው? ክርስትና profession አይደል? እኔ pharmacist ነኝ professionally፣ training pharmacy ነው። አሁንም ግን ማንም ሂጂና አጥኚ የሚለኝ ሰው የለም። በእርግጥ በ2 ዓመት license ኤን ለማሳደስ 30 credit hours ያስፈልገኛል። ከዛ ውጭ ግን ማንም ትምህርት ቤት ሂጂ አጥኚ፣ ቀን በቀን meditate አድርጊ የሚለኝ የለም። ለምን? It's profession, it's a profession, I don't need to do that። ክርስትና ግን profession አይደለም። እና አንዳንድ ጊዜ ራሴን እጠይቃለሁ፣ ምንድን ነው የምታስቢው? እንዴት ነው 2 ቀን የሚያልፈው? ምሳና እራት ሰው ሳይበላ እንዴት ነው የሚያልፈው? ጾም ፕሮግራም ላይ ካልሆነ በስተቀረ የእግዚአብሔር ቃል። ስለዚህ ዛሬ ይሄ ከዚህ ጉባኤ ስትሄዱ ምን ተማራችሁ? በቃ የእግዚአብሔር ቃል addictive እንድንሆን፣ በእግዚአብሔር ቃል addictive። Counsel የማደርገው ሰው በሙሉ ከእግዚአብሔር ቃል የተለየ ነው። ስለዚህ ብዙ ጊዜ ስለ porn addiction ኑ፣ ስለ እነሱ prostitute ጋር መሄድ፣ prostitute ፈልጎ መሄድ ጋር አልሄድም፣ እዛ ጋር አልደርስም።
እዛ ጋር ሳንደርስ ብዙ የፈረሰ ነገር አለ መጠገን ያለበት። የእግዚአብሔር ቃል ሲመጣ መሰዊያውን ስራልኝ ይላል። ሃሌሉያ! አይገርምም እንዴ? ለምን? ህይወታችን ሰሪ እሱ ነው፣ እኛ አይደለንም ወገኔ። በእኛ ውስጥ ያለውን ይሄ ኃጢአታዊ desire የሚቆርጠው ሰይፍ እሱ ነው፣ እኛ አይደለንም። በውስጣችን ያለውን wrong የሐሜት ጥማት፣ ሰውን የመጥላት ጥማት፣ ያንንም መቆራረጥ ጥማት የሚቆርጠው የእሱ ሰይፍ ነው፣ እኛ አይደለንም። ክርስቶስ በእኛ ውስጥ ጥሩ ባህሪ ሊሰራ አልመጣም፣ አዲስ ህይወት ሊጀምር እንጂ። አንዳንድ ጊዜ ሰዎች ዲሲ አካባቢ ይመጡና ልጄን በቃ እናንተ ጋር አስገቡልኝ ምናምን ይላሉ። ለምን? ባህሪዋ እናንተ ጋር ይስተካከል። ባህሪ ለውጥ አይደለም ክርስትና፣ የህይወት ለውጥ ነው። Exchange። ስለዚህ እግዚአብሔር ቃል ሲናገር ውስጠኛውን ሰው the inner man ይለዋል፣ the outer man ይለዋል፣ የውጫዊ ህይወታችንን። በክርስቶስ ብንድንም ይሄ ማንነት አለ። ስጋዬን ተሸክሜው እሄዳለሁ። የፈለገ መድረክ ላይ ቆሜ ልስበክ እንጂ ከወንድ ጋር ከአንድ one to one በር ዘግቼ counsel አላረግም። ወገኔ፣ ጥንቅቅ አድርጌ ነው ራሴን የማውቀው። ብዙ ጥፋት አጥፍቻለሁ። እሱን አይደለም ማላምነው፣ ይችን ነው ማላምናት። ይችኑ ራሷን አንጠልጥያት፣ ይችኑ ራሷን አላምናት። ለዚህ ነው ስጋዬን በጥርሴ እነክሳለሁ አለ። እግዚአብሔር ወደ ጅልነት እንዳልሄድ ጠብቀኝ፣ ራሴን ከመተማመን አውጣኝ። አሜን። ስለዚህ one to one ሲሉ one to one የለም my dear፣ one to one ከኔ ጋር የለም። የፈለገ ስቀባ ብኖር ስጋ ተሸካሚ ነኝ። መድረክ ላይ ሰዎች ሲያዩን ክንፋችንን ቤታችን ቁጭ አድርገን የመጣን ይመስላቸዋል። አይደለም ወገኔ፣ እንዳንተው ነኝ፣ እንዳንተው ጥንቅቅ አድርገው ወቀው እንዳንተው ነኝ። እኔና ኃጢአት እንዲህ ካልኩኝ አብረን ልንዛመድ ነው። አንዳንዱንም እየታገልነው ነው የምንኖረው። የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ደም እስከ ማፍሰስ ድረስ ከኃጢአት ጋር እንታገላለን ይላል። ትናንት ነግሬያችኋለሁ በቅርብ ያደረግኩትን ኃጢአት። የኔ አገልግሎት ትንሽ ከበድ ይላል አይመስላችሁም? ምክንያቱም የኛ community ውስጥ ትንሽ አዲስ አይነት ministry ስለሆነ ድንጋይ ወርዋሪ ብዙ አለ። ስለዚህ አንዳንድ ጊዜ መመለስ ፈልጋለሁ። ሰዎች ሲሳደቡ ቆይ ልክ ልኩን አጠጣዋለሁ፣ ልኩን ነግረዋለሁ የሚል ነገር ውስጣቸው አይመጣም? እግዚአብሔር ይገስጽህ ምናምንም ብትሉት አይሄድም። እኔ ግን መድኃኒት ያገኘሁለት ምን መሰላችሁ? ድውል አደርጋለሁ ምፈራቸው መንፈሳዊያን። የሆነ ልጅ እንዲህ ብሎ ሰደበኝ ስላቸው እሰይ ታዲያ አንቺ ስምሽን አድረ ለዚህ ይዘሽ የቆምሽ የክርስቶስን ስም ነው። እሱን ሰድበውታል አይደል? ምን ጠብቀሽ ነበር እዚህ ministry ውስጥ የገባሽ? ልክ ልክ ሲነግሩኝ እፎይ ተመስገን አሜን። ለካ መስከረምን ነው attack ያደረጉት። አያችሁ፣ ለመስከረም እኮ ለመነሳት ነው። ትናንት ነግሬያችኋለሁ ምን እንዳልኩ። ዛሬ ሰዓት መውሰድ አልፈልግም፣ ግን አንድ ቀን መለስኩና ለአንድ ሰው ውስጥ የራቁቴን ሆነ። በቃ መንፈሳዊ ነገር የተወሰደብኝ ልክ ልኩን ነግረዋለሁ ብዬ ማለት ነው። ልክ ልኩን ነግሬ ልክ ልክ የገባው ክፉን በምን አሸንፍ? በመልካም። በአራጆቹ ፊት ዝም አለ። ሲሰድቡት ልክ ልካቸው ማጠጣት ሲችል ዝም አለ። ልክ ልኩን ካጠጣሁት በኋላ ኢሜል አድርጌ send ካረኩለት በኋላ ይቺ ቃል ብቻ መጣች። በአራጆቹ ፊት እንደ በግ ዝም አለ። ያሸንፈን የእግዚአብሔር ቃል፣ ያሸንፈን የእግዚአብሔር ቃል። የእግዚአብሔር ቃል ሲናገር ኢሳይያስ 66 ላይ ምን አይነት ቤት ትሰሩልኛላችሁ ይላል። ሰማይና ምድር ፈጥሬ ሰርቼ። እስቲ እናውጣውና እናንብበው። ምክንያቱም ዛሬ በክርስትና የደረስንበት ቦታ ትልቁ የብዙዎቻችን ችግር እንደሚመስለኝ እኔንም ጨምሬ ነው የምናገረው፣ ትዕቢት ነው። ትዕቢት በቃ ንቅ አድርጎ የሚይዘን። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። የሚያስደነግጠን ነገር የእግዚአብሔር ቃል ይሁን። ሰዎች እንዲህ አይነት ትምህርትና ሴሚናር ከተካፈሉ በኋላ ወጥተው የሚነጋገሩትን ነገር አንዳንድ ጊዜ ስሰማ ያስፈራኛል። አንዳንድ ሰዎች መጥቼ ያካፈልኩት አስተያየቴን ይመስላቸዋል። የእግዚአብሔር ቃል፣ የእግዚአብሔር ድምፅ፣ የእግዚአብሔር እስትንፋስ። ስለዚህ መጽሐፍ ቅዱስ ከመጀመሪያው ጀምሮ እስከ መጨረሻው የተጻፈው ክርስቶስ ይባላል። ከመጀመሪያው እስከ መጨረሻው ያለው ታሪክ ክርስቶስ ይባላል። አንድ ነገር ነካ አድርጌ በዚህ እጠቀልላለሁ። የእግዚአብሔርን ቃል፣ የእግዚአብሔር ጌታ ኢየሱስን አንዱን ብቻ ተናግሬ ሌላኛውን ልተወው። የዮሐንስ ወንጌል ከሌሎቹ ወንጌሎች የተለየ ነው። የዮሐንስን አስተውላችሁ ከሆነ ተጠግቶት የኖረ ደቀ መዝሙር ነው። ስለዚህ ከሌሎቹ ወንጌሎች የእሱ ወንጌሎች ትንሽ ልዩነት አላቸው። የሁሉም የተለያየ ነው። የሁሉም የተለያየ ቀለማት አላቸው። የዮሐንስ ላይ የተነገሩ ሌሎች ወንጌሎች ላይ የማናገኛቸው ነገር አለ። አንድ በጣም ልቤን የሚነካኝ ምንድን ነው? ጌታ ኢየሱስን ሊይዙት ሲመጡ መጥተው ምን አሉት? እንዲያውም ከዛ በፊት ምን ልንገራችሁ መሰላችሁ? እግዚአብሔር ወደ ሙሴ መጣና ሂድና ለእስራኤል ሕዝብ፣ እስራኤልን ሕዝብ እንድታወጣልኝ እፈልጋለሁ አለ። ኧረ በለው እ እኔ ማን ነኝ? ማን ነው ስሙ ማን ነው ቢሉኝስ? እኔ እኔ ነኝ በላቸው። ሌላ ስም የለውም። ሌላ ስም የለውም ስላችሁ የእግዚአብሔር ስሞች መጽሐፍ ቅዱስ ላይ በሙሉ ሙሉ ናቸው። እኔ ነኝ የሚለው ነገር ግን ከባድ ስም ነው። እኔ ነኝ ማለት ምን ማለት መሰላችሁ? በቃ ሌላ ማንም የለም። መጀመሪያው መጨረሻው እኔ ነኝ። በቃ ሌላ ምን ብላችሁ ነው የምትሰይሙኝ? I am፣ ስሜ እሱ ነው አለው። ስለዚህ ዮሐንስ ወንጌል ላይ ስንመጣ ዮሐንስ 18 ላይ ጌታ ኢየሱስን ሊያስሩት ሲመጡ ጸልዩ ሲላቸው ደቀ መዝሙር ከኔ ጋር ትጉ ቢላቸው አልተጉም። ጌታ ኢየሱስ ብቻ እየጸለየ እየተጨነቀ የደም ላብ እያላበው እየተጨነቀ ሰዓቱ ደረሰ። ሰዓቱ ግን ሲደርስ courageous ሆነና ተነሳና ወጣ። ማንን ነው የምትፈልጉት አሉት። የናዝሬቱን ኢየሱስ። ምን አሉ? ምን ብሎ መለሰላቸው? I am። ዮሐንስ ወንጌል ላይ ብቻ recorded የሆነ ታሪክ ታዲያ እዚህ ላይ ተጽፏል። ወደ ኋላቸው ወደቁ። ለምን? እኔ ነኝ ያህዌ Almighty God እኔ ነኝ አላቸው። ወደቁ። እግዚአብሔር ቃል እግዚአብሔር ነው። ጌታ ኢየሱስ እግዚአብሔር ነው። በማርያም እጅ ላይ የምናየው ትንሽ baby አይደለም። ትንሽ baby ነበረ፣ ግን የእግዚአብሔር ቃል ተገልጦ ነው። እግዚአብሔር ቃል እግዚአብሔር ነው። እግዚአብሔር ቃል እንደሚለው ማለት ነው። ስለዚህ የመጀመሪያና የመጨረሻው በመጽሐፍ ቅዱስ ላይ የምናየው ታሪክ በሙሉ የክርስቶስ ታሪክ ነው። በዚሁ ልጠቅልል ከዚህ ሀሳብ ጋር። ስለዚህ ትዳር የክርስቶስ ታሪክ ነው። በአንድ ሴትና በአንድ ወንድ የተጀመረው ትዳር በ Garden Eden ውስጥ የተሳለው ስዕል የክርስቶስ ታሪክ ነው። የመጀመሪያው አዳም ውስጥ የነበረችውን ሔዋንን አወጣና መለሳት በ sexual intimacy። ምክንያቱም መጀመሪያ የሰራውን አዳምን ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ብዙ ሰው የሚመስለው ወጥ የሚሰራለት ስለሌለ ሴት ላምጣ ያለ ይመስላል። አይደለም ወገኔ፣ እንኳን አልሆነ። እስቲ ሴቶች የሆናችሁ እጃችሁን አሳዩ። እንኳን አልሆነ ወጥ መስራት ጥሪያችን። ጥሪያችን ከዛ ያለፈ ነው ወንድሜ። ከወጥ መስራት ያለፈ ወጥ እንሰራለን፣ አይዟችሁ መስራታችንን እንቀጥላለን። ግን ወጥ መስራት አይደለም፣ ወጥ መስራት አይደለም ብቻውን ይሆን ዘንድ መልካም አይደለም ያለው። እግዚአብሔር የሚሰራው በዘላለም ውስጥ ነው። ለዘላለም ሀሳቡ ሰው ብቻውን ይሆን ዘንድ መልካም አይደለም። ምክንያቱም የመጀመሪያው አዳም የመጨረሻውን አዳም picture ያሳይ ዘንድ ከጎኑ መውጣት አለባት። ስለዚህ ከጎኗ አወጣት፣ የመለሳት።
የመለሰባት መንገድ አንድ ትሆን ይሆን ዘንድ የመጀመሪያ የሰራው ወደ አዳም ያመጣት ዘንድ sexual intimacy ይባላል። ስለዚህ ከጎኑ ያወጣት አጥንት አንድ ብቻ ናት። አምስት አይደለችም፣ 10 አይደለችም። በ porn ውስጥ እንደምናየው 5፣ 10፣ 20 ሴቶች አይደሉም። አንድ ሴት ናት ከጎኑ ያወጣት። የመለሳት በ sexual intimacy ነው። ሲመልሳትም በቃል ኪዳን ነው የመለሳት። እግዚአብሔር ቆሞ ሰውም እናትና አባቱን ይተዋል ብሎ የመጀመሪያው wedding የተፈጸመው Garden Eden ውስጥ ነው። የመጀመሪያው አዳም የመጨረሻውን አዳም አስመልካች የሚያሳይ ነው። ቅድም እንደነገርኳችሁ እግዚአብሔር የሚሰራው ነገር በሙሉ በዘላለም ውስጥ። አዳም ኃጢአትን ሲሰራ oops የሰራሁት ነገር ሁሉ ተበላሸ አላለም። እግዚአብሔር የዘላለም አምላክ ነው። ዘላለምን የሚያይ ነው። በአንድ ጊዜ ሲያይ ዘላለምን ነው የሚያየው። ሲሰራም በዘላለም ነው። ስለዚህ የመጀመሪያውን አዳም ሲሰራ የመጨረሻውን አዳም አይቶ ነው። ዓለም የምትጠቀለልበት አዳም። ስለዚህ የመጨረሻው አዳም ስሙ ኢየሱስ ይባላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንደተጻፈው ሕይወትን የሚሰጥ መንፈስ የመጨረሻው አዳም። ስለዚህ የመጨረሻው አዳም መስቀል ላይ ተሰቀለ። የእግዚአብሔር ቃል ሲናገር ልክ ሲሞት መሞቱን ሊያረጋግጡ ሲሉ ጦር በጦር ጎኑን ወጉት ይላል። የእግዚአብሔር ቃል በአማርኛው መጽሐፍ ቅዱስ ሲናገር ከአዳም ከጎኑ አጥንትን አወጣ ይላል። አዳምን ካስተኛው በኋላ የመጨረሻውን አዳም ግን መስቀል ላይ ከገደለው በኋላ ከጎኑ ወጉትና ደምና ውሃ ወጣ ይላል። ይሄን የጻፈው ዮሐንስ ነው ምዕራፍ 19 ላይ ከጎኑ ደምና ውሃ ወጣ ይላል። የደምና ውሃ ምልክት የአዲስ ሕይወት ምልክት ነው። ስለዚህ ቤተክርስቲያንን ወለዳት በምጡ። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 11 ላይ ብዙ ፌሚኒስቶች የሚጠሉት chapter ከመጽሐፍ ቅዱስ አንደኛው አንደኛ ቆሮንቶስ ምዕራፍ 11 ነው። እኔ ደግሞ ይገርማችኋል አንደኛ ቆሮንቶስ ምዕራፍ 11ን ቢያንስ ቢያንስ በሳምንት አምስት ያነባዋለሁ። በጣም ነው የምወደው። I'm literally deeply in love with that chapter. ሴት ከወንድ ተገኘች እንጂ ወንድ ከሴት አልተገኘም። ሴት ለወንድ ተወለደች ተፈጠረች እንጂ ወንድ ለሴት አልተፈጠረም። ይሄንኑ chapter እንድትመረምሩት ለእናንተ ጥየላችሁ ወደ ዋናው ሀሳቤ ልሂድ። ስለዚህ የዘላለም ጌታ ኢየሱስን የወለዳትን ቤተክርስቲያን ሊወስዳት ይመጣል። ምክንያቱም ቤተክርስቲያን ከሱ ተወለደች እንጂ ቤተክርስቲያን ጌታ ኢየሱስ ከቤተክርስቲያን አልተወለደም። ስንቶቻችሁ ሰማችሁኝ? እንዳትስቱት የመጀመሪያውን picture ሴት ተወለደች ከወንድ እንጂ ወንድ ከሴት አልመጣም። ይሄ picture ዘላለማዊ picture ነው። እኛን offend የሚያደርገን ምንም አይነት ነጥብ የለም። ምንም offend አያደርገኝም። ምንም። ምክንያቱም የኔ ምልክት ቤተክርስቲያን ናት። ዓለማዊያን offend ሊያደርጋቸው ይችላል። እኔን offend አያደርገኝም፣ ሚስጥሩ ስለተጻፈ ማለት ነው። ስለዚህ ቤተክርስቲያንን የወለዳትን አምጦ የሞተላትን ሊያገባት ይመጣል፣ ሊወስዳት። ስለዚህ ራእይን 19 20 21ን ብታነቡት የሚያስደንቅ chapter ነው። ስለ wedding ኡ ያወራል። ሙሽራዋ ተዘጋጅታለች ይላል። የሚያስደንቅ chapter 19 ላይ ሙሽራው ሊወስዳት ወስዶ ምን ሊያደርጋት? ሚስቱ ሊያደርጋት፣ የራሱ ሊያደርጋት፣ አንድ አካል ከሷ ጋር ሊሆን። ለዚህ ነው ጌታ ኢየሱስ የመጨረሻ ጸሎቱ አሁንም የዮሐንስ ወንጌል ላይ የተጻፈው የዮሐንስ ወንጌል ምዕራፍ 17 ላይ እንደዚህ ይላል፣ አንተ በኔ እኔ ባንተ አንድ እንደሆንን እነሱ ደግሞ በእኛ አንድ ይሆኑ ዘንድ። አይደንቅም እንዴ? የእግዚአብሔር የዘላለም ሐሳቡ ከህዝቡ ጋር ከፈጠረው ካበጀው ህዝብ ጋር አንድ መሆን ነው። አንድ። ስለዚህ የእግዚአብሔር ድምጽ የሆነው የእግዚአብሔር እስትንፋስ የሆነው የእግዚአብሔር ቃል ከሆነው ጋር ቤተክርስቲያን marriage ትፈጽማለች። ስለዚህ መልእክቴ ይሄ ነው። ልታገባ የምትፈልግ ከሆንክ፣ single ከሆንክ የምትገባበት ነገር ምን እንደሆነ እወቅ። እግዚአብሔር የቃል ኪዳን አምላክ ነው። ስለዚህ ቃል ኪዳናቸውን እስከ ሞት ድረስ የሚይዙት ጋር አብሮ ይቆማል። ሩት በክርስቶስ heritage ውስጥ እዛ lineage ውስጥ የገባችበት አንደኛው ዋናው ነገር የቃል ኪዳን ሰው ስለሆነች ነው። የቃል ኪዳን ነገር ሳይገባ ትዳር ውስጥ እንዳትገባ። ትዳር ውስጥ ደስታና ፌሽታ አለ ብለህ ቀን በቀን ሴክስ አለ ብለህ እንዳትገባ ወገን። የለም የለም።
ምክንያቱም ትዳር የሚያስመለክተው ሊመጣ ያለውን ጌታ ኢየሱስ ስለሆነ ከባድ ጦርነት ያለበት ስፍራ ነው። በተለይ የአንድ ሴትና የአንድ ወንድ በትዳር የተጣመሩ sexual intimacy የሚያሳየው የአንድነታቸው picture በኤደን ገነት የተሰራውን አዳምና በመጨረሻ ሊመጣ ያለውን ክርስቶስን ከቤተክርስቲያን ጋር አንድ የሆነውን ክርስቶስን የሚያሳይ picture ነው። ስለዚህ ባልና ሚስቶች ተጣልተው ሴክስ እንዲያቆሙ ነው ውጊያው። የተበላሸ ዛሬ teenager ኦችን፣ ወጣት single ኦችን it's okay porn ብታይ ምን አለበት ነው፣ በቃ release አርጋ sexual desire አለሃ ምናምን እያለ የሚያታልለው ምንድን ነው? አታላዩነቱ የዛሬ የደስታ ምናምን የ desire ጉዳይ አይደለም። የዘላለሙ ላይ picture ላይ ነው እሱ የሚያየው። ያገባችሁ ከሆናችሁ፣ ትግል ካለባችሁ እንኳን ደስ አላችሁ። እንኳን ትግል ኖሯችሁ፣ የመኖራችሁ ምልክት ነው። በህይወት የመኖራችሁ ምልክት ነው። ትግል ከሌለባችሁ በኋላ አናግሩኝ፣ ከእናንተ ምክር እንዳገኝ። ምክንያቱም እኔ ትዳር ውስጥ ትግል አለ። ትግል መኖሩ ጠላት ያውቃል ምን ማህተም ይዘን እንደምንዞር። አንድ ትዳር ብቻ ነው ዘላለማዊ፣ ሌላው ትዳር ምድራዊ ነው። በዚህ ጨለማ ዓለም የሚያሳየው መልእክት አለ፣ የሚያበራው መልእክት አለ። የቤተክርስቲያንና የኢየሱስን marriage ነው የሚያሳየው። ለዚህ ነው ሐዋርያ ጳውሎስ ሲጽፍ ሚስቶች ሆይ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ። ባሎች ሆይ ክርስቶስ ቤተክርስቲያን እንደወደዳት እንደሞተላት ሚስቶቻችሁን ውደዱ። ሚስትህን መውደድህ ለእግዚአብሔር መገዛትህ ነው። ምን አይነት መገዛት? ክርስቶስ በእኔ ይገለጽ። ሊመጣ ያለው ኃይለኛ የሆነው ኢየሱስ፣ አልፋ ኦሜጋ፣ የመጀመሪያ የመጨረሻ የሆነው። What a privilege እኮ ለባሎች እኮ፣ what a privilege የተሰጠህ፣ ዘላለማዊውን አምላክ ኢየሱስን ድል የነሳውን፣ ጠላቶቹን ሁሉ ከእግሩ ስር ያስረገጠውን እኮ የምታስመለክት ሰው ነህ። የአንተ ትዳር እኮ በጣም important ነው ለዚህ ጨለማ ዓለም። ለዚህ እኮ ነው homosexuality ይምጣ ዝም አሰኟቸው፣ ጸጥ አሰኟቸው የተባልከው። የአንተ ትዳር እኮ ነው ወንጌል። እንዳትለቅ። አልጋህ የአምልኮ ስፍራ ነው። የጌታ ኢየሱስን እና የቤተ ክርስቲያን አንድነት፣ የመጀመሪያውን አንድነት፣ የመጀመሪያውን አዳም ከውስጡ ሔዋን ያልተወሰደችበትን አዳም ለእግዚአብሔር reflect የሚያደርግ ስፍራ ነው። የአምልኮ ስፍራ ነው። Sexual intimacy ን አትልቀቁ። ኦታዋ እንደተናገርኩት አልጋችሁን ጥብቅ አድርጋችሁ ያዙ። አለቅ። አልጋ አትለዩ ወገኖች። በእኛ ቤት ክርስቶስ ይመለክ። አምልኮ ቤተክርስቲያን መምጣት ብቻ አይደለም። ቤተክርስቲያን መምጣት ጥሩ ነው፣ ግን በቤታችን እሺ አንተ ታይ፣ አንተ የቃል ኪዳን አምላክ፣ አንተ ያመኑህን የማትጥል ጌታ፣ አንተ በደምህ የገዛኸውን ሕዝብ የማትክድ አምላክ፣ አንተን እኔ ደካማውን ከመረጥክ፣ እኔ ቃል ኪዳን ማክበር የማልችለውን ሰው ከመረጥክ፣ እንካ እንግዲህ በእኔ ተጠቀም። እኔ ሚስቴ አልተመቸችኝም፣ ግን አንተ ተገልገል እግዚአብሔር። አልተመቸኝም፣ ትዳሬ አልሆነልኝም፣ ስወጣ ስራ የሚያስቸግረኛ፣ በጥቁርነቴ ይገፉኛል፣ ሁሉ ነገር አልሆነልኝም፣ የሚያደክም ነው። ግን ኢየሱስ አንተ ክብር በእኔ ህይወት። እግዚአብሔር ታማኝ ነው፣ አይጥልህም። የታመኑትን የሚያከብሩትን የሚያከብር፣ የሚያከብሩኝን አከብራለሁ፣ የማያከብሩኝን ግን አከብር ዘንድ አይሆንልኝም። እግዚአብሔር እኮ ነው ያለው። እህቴ ወይ በደንብ አዳምጪኝ። የክርስቶስን ቤተክርስቲያን፣ የክርስቶስን ሚስት የምታስመለክቺ አንቺ ነሽ። የቤተክርስቲያን ምልክት አንቺ ነሽ። ስለዚህ ትዳርሽን ያዝ አድርጊ። አይመቸኝም እኮ ባሌ፣ ባሌ ምን አይነት ሰው እንደሆነ እኮ አታውቂም። እኔን የሚፈልገኝ ለሴክስ ብቻ እንጂ ዕቃ እኮ ነው የምመስለው። አታውቂም የኔን ቤት፣ ለቅሶ ብቻ ነው የኔ ትዳር። እውነት ነው፣ አላውቅም detail፣ ግን አንድ ነገር አውቃለሁ። ትዳርሽ ግን ዘላለማዊ ምልክት እንደሆነ አውቃለሁ። ስለዚህ ለእግዚአብሔር እርዱኝ እያልሽ ምክር እየጠየቅሽ ባልሽን ሳትጨፈጭፊው እግዚአብሔር ሆይ ባሌን እንዳከብረው እርዳኝ። ባልን ማክበር ከባል ማንነት ጋር የተያያዘ አይደለም፣ ከእግዚአብሔር ድምፅ ጋር የተያያዘ ነው። ለባሌ የምገዛው ባሌ ስለሚገባው አይደለም፣ ብቃት ስላለው አይደለም፣ እግዚአብሔር ቃል ስላለ ነው።
በዛ ውስጥ line up ስናደርግ የእግዚአብሔር መንፈስ ይመጣል። የእግዚአብሔር መንፈስ መጣ ይላል። በጨለማውም ላይ hover አደረገ ይላል። ከዛ የእግዚአብሔር ድምፅ መጣ ይላል። የእግዚአብሔር መንፈስ መጣ ይላል። በማርያም ላይ hover አደረገ ይላል። ኢየሱስን በውስጧ አረገዘች ይላል። የእግዚአብሔርን መንፈስ የምናመጣው በሽታ ውስጥ ነው። የእግዚአብሔር መንፈስ ስናመጣ በውስጥ የሚወለድ ነገር አለ። አመፀኛ በሆኑ ባሎቻችን ውስጥ የምናስወልድ እኔና አንቺ ነን። ለዚህ ነው ጴጥሮስ ሲጽፍ የጴጥሮስ መልእክት ምዕራፍ 1 ቁጥር አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ስታነቡ ሴት ልጅ ከቃሏ አንድ ነገር ሳይወጣ በምግባሯ በእግዚአብሔር ባህሪ ለእግዚአብሔር ቃል የማይታዘዙትን ባሎች መመለስ እንደምትችል ተጽፏል። እውነት ነው። መድረክ ላይ እንዲህ ስናቀርበው ቀላል ነው። Practically ከባድ እንደሆነ አውቃለሁ። የተፋታችሁ ሰዎች፣ ትዳራችሁ የፈረሰባችሁ ሰዎች እግዚአብሔር እንደገና አምላክ ነው። እግዚአብሔር ቢረዳችሁ እንደገና ሄዳችሁ የፈረሰውን ማቅናት የሚቻል ከሆነ መልካም ነው። በትክክል ካልፈረሰ ማለቴ ነው። Biblically ground ካልኖረው። Biblical ground adultery ብቻ አይደለም። አመፃ ይላል። የሰው አመፃ ይላል። ጌታ ኢየሱስን ሙሴ እኮ ፈቅዶላቸዋል ሲለው ከሰው አመፃ የተነሳ ነው ይላል። ሰው በአመፃው ትዳሩን ይተዋል። ሚስቱንና ልጆቹን ጥሎ ከሄደ ምን ታድርግ? ምንም ምርጫ የላትም። Adultery ም ዝም ብሎ ከዚችኛዋም ከዛችኛዋም ሴት ጋር ከሄደ ለልጆችም ጤና አይደለም፣ ለእሷም ጤና አይደለም። ስለዚህ ትዳሩ መፍረስ አለበት። እግዚአብሔር ቃል ግን ፍችን እጠላለሁ ይላል። ስለዚህ በዚህ ህይወት ውስጥ ያላችሁ ሰዎች በትዳሬ ትዳሬ ፈርሷል፣ ስንት ጊዜ አንቺ አታውቂም ያሳለፍኩትን፣ እንኳን እግዚአብሔር በህይወት አወጣኝ የምትሉ ሰዎች ካላችሁ ለእናንተም እባካችሁ ለሰዎች ተናገሩ፣ አፋችሁን ክፈቱ። ትዳር መልካም ነው፣ እኔ ተሳስቼ ነው እያላችሁ ተናገሩ። የተሳሳታችሁትን እናትርፍ ሌሎችን። አሜን። ጌታ ኢየሱስ ይባርካችሁ። አንድ ላይ እስቲ ብንጸልይ ደስ ይለኛል እና አይኖቻችንን እስቲ እንጨፍን። እጃችሁን አሳዩ ወይ ቁሙ አልልም፣ ግን አንድ መጸለይ እፈልጋለሁ ስለዚህ ነገር። እግዚአብሔር ሆይ እኔንም ሕዝብህን ትረዳ ዘንድ ጸልያለሁኝ። ወደ ቃልህ ወደ መጀመሪያው ፍቅር ትመልሰን ዘንድ ጸልያለሁ። ወደ ቃልህ ታደርገን ዘንድ የቃልህ ጌታው መገለጫ ዕቃ እንሆን ዘንድ እርዳን። ትዳራችን፣ ቤታችን ያንተ ህይወት መገለጫ ይሁን። እባክህ እግዚአብሔር ሆይ ድካማችንን የምታውቅ የማትፈርድብን አምላክ፣ በሁሉ የተፈተንክ ስለዚህ ነገራችን የሚገባህ አምላክ፣ እኛ ደግሞ ምንቆርጥ አድርገን በዚህ በጨለማ ቦታ የምንመላለስን አፋችንን የዘጉብን ስፍራ ነን ያለ ነው። እግዚአብሔር ሆይ ቤታችን ጋር ግን አልደረሱም፣ ቤታችን ጋር ገና አልመጡም። ስለዚህ ጌታ ሆይ ዛሬ ነጻነት ባለበት ሰዓት በቤታችን ውስጥ መሰዊያውን ቦታ እንሰራ ዘንድ አብረን መጸለይ፣ አብረን fellowship ማድረግ፣ መናገር እንድንችል እርዳን። አፎቻችንን ክፈትልን ጌታ ሆይ ህፃናቶችን ማትረፍ እንድንችል፣ teenager ኦችን ማትረፍ እንድንችል፣ በመካከላችን abortion እንዳይደረግ እግዚአብሔር ሆይ ለህይወት መራጮች እንድንሆን አድርገን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ እባክህ ህዝብህን ባርክ። በኢየሱስ ስም የሰማነው ቃል ለማናችንም ለፍርድ አይሁን፣ ለእኔም ለህዝብህም መኖሪያ ይሁንልን። በኢየሱስ ስም አሜን። ጌታ ይባርካችሁ።